ጤና ይስጥልን። ኦቢኤን የሰዓቱን ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በጽህፈት ቤታቸው ተቀብለው አናገሩ። ሁለቱ መሪዎች ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ማጠናከር በሚችሉበት ጉዳይ ላይ መክረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት ፊንፊኔ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝዳንቱ ለ2 አስርት ዓመታት ተቋርጦ የነበረው የኢትዮጵያና ኤርትራ ግንኙነት ከታደሰ በኋላ በተደጋጋሚ ኢትዮጵያን ጎብኝተዋል ብሏል ኢዜአ በዘገባው። በኢትዮጵያ መገናኛ ብዙኃን ግጭቶችን የሚዘግቡበት መንገድ ችግሩን ከማርገብ ይልቅ ለአንዱ ወገን በማድላት ግጭቱ እንዲባባስ የሚያደርጉ ናቸው ሲል አንድ ጥናት አመለከተ። ጋዜጠኞች ከፍርሃት ተላቀው ሀሳባቸውን በነፃነት መግለጽ ቢችሉም መገናኛ ብዙኃን ውስጣዊ ብዝሃነትን በበቂ ደረጃ ማስተናገድ አልቻሉም ይላል ጥናቱ። ሳምሶን አንተነህ።
ይህንን ያለው ኢትዮጵያ ውስጥ የሚገኙ የመንግስትና የግል የህትመት ብሮድካስት መገናኛ ብዙኃን በዲሞክራሲ ስርዓት ግንባታ ዙሪያ ያላቸው ሚና በተመለከተ ደበበ ኃይለ ገብርኤል የህግ ጽሕፈት ቤት የተሰኘ የግል ኩባንያ ያካሄደው ጥናት ነው። ጥናቱ 88 የድምፅና ምስል ዘገባዎችን፣ የግል የህትመት ውጤቶችና በዘርፉ የካበተ ልምድ ያላቸው ባለሙያዎችን አስተያየት በናሙና በመውሰድ ለመተንተን ሞክሯል። የጥናቱ አቅራቢና በሐዋሳ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን መምህር አቶ ፍሬዘር እጅጉ እንዳሉት በኢትዮጵያ ከቅርብ ጊዜ ወዲህ በርካታ የመገናኛ ብዙኃን ወደ ስራ መግባት በመጀመራቸው የሚዲያ ውጫዊ ብዝሃነት አድጓል። ይሁን እንጂ ብዙዎቹ የህዝብን ጥቅም ከማስጠበቅ ይልቅ የራሳቸውን ፍላጎት ለማርካት ሲገለገሉበት ይታያሉ ሲሉ አመልክተዋል።
መገናኛ ብዙሃኑ ከአጠቃላይ የሆነ ነገር ስናይ በተለይ አድሏዊ ዘገባ በደንብ የተስተዋለበት ነው። እንደውም ወደ very biased ልንለው ወደምንችለው የሚጠጋ፣ ከመካከለኛ ወደ ከፍተኛ የሆነ የአድሏዊነት እዛ መሀል ላይ ያለ ነው። ይሄም ለዲሞክራሲያዊ ስርዓት አሉታዊ አስተዋጽኦ ይኖረዋል። ከዛ ባለፈ ደግሞ emotionality የምንለው ነው። ስሜትን የሚቀሰቅሱ ቃላቶችን መጠቀም፣ ንግግሮችን ማሰራጨት፣ ብስጭትንና በመሰል ጉዳዮች ላይ ትኩረት የሚያደርጉ ዘገባዎች ታይተዋል።
የህግ ባለሙያው አቶ ደበበ ኃይለ ገብርኤል አንዳንድ መገናኛ ብዙኃን ሙያውን መተግበር ተስኗቸው የጥቂት ቡድኖች አንደበት በመሆን እያገለገሉ ነው ይላሉ። ከዚህ ሌላ ሚዲያዎቹ የተለያዩ አመለካከት ያላቸው አካላትን አቅርቦ በሀሳብ እንዲሞግቱ ከማድረግ ይልቅ ውስጣዊ ብዝሃነትን ማስተናገድ ተቸግረው የራሳቸውን አቋም ሲያራምዱ ነው የሚስተዋለውም ብለዋል።
ጥናቱም እንደሚያሳየው ብዙዎቹ አሁን የሀገራችን ሚዲያዎች በአንድ ወይም በሌላ መልኩ በአድሏዊነት ወይም ደግሞ bias ከመሆን አንጻር ችግር እንዳለባቸው ያመላክታል። ከነጻነት አንጻር እንደዚሁ ችግር እንዳለባቸው ያመላክታል። ሀገራችን ውስጥ አንድነትን ወይም ደግሞ ሰላምን ከመስበክ አንጻር አሁንም ብዙ መስራት እንደሚቀራቸው ይሄንን ጥናቱ ያሳያል።
የጥናቱ አቅራቢ አቶ ፍሬዘር እጅጉ በኢትዮጵያ ለዲሞክራሲ ስርዓት ግንባታ የመገናኛ ብዙኃን ሚና የጎላ በመሆኑ ተቋማቱ ብዝሃነትን በማስተናገድ ልዩነቶች እንዲጠቡ መስራት ይጠበቅባቸዋል ብለዋል።
አሁን የሚታየውን የተካረረ አይነት አዘጋገብ ለማለዘብ፣ አድሏዊነትን ለመቀነስ፣ ስሜታዊነትንም እንዲሁ ለማርገብ ይቻል ዘንድ forum media የሚባለው ላይ በደንብ ቢሰሩ ጥሩ ነው። በዚህም የተለያየ ማንነት ያላቸው፣ የተለያየ አመለካከት ያላቸው ቡድኖችም ይሁን ግለሰቦች በአንድ መድረክ ላይ መጥተው ሀሳብ እንዲለዋወጡ፣ አስተያየት እንዲያንሸራሽሩ ማድረግ እድል ቢያገኙ ጥሩ ነው በመገናኛ ብዙሃኑ። ከዛም ባለፈ ደግሞ በተለይም ልዩነቶቻችን ላይ መወያየት ይገባናል።
አቶ ፍሬዘር የኢትዮጵያ መገናኛ ብዙኃንን ለፓርቲ ስራ ብቻ የተቋቋሙ፣ በስውር ፓርቲዎች የሚመሩትና ሃይማኖትን፣ ብሔርን ወይም ሌላ ቡድንን መሰረት አድርጎ የሚንቀሳቀሱ ነው ብለው ይከፍሏቸዋል። በመሆኑም ተቋማቱ ከዚህ በመውጣት ነጻ፣ ገለልተኛና በሕዝብ ዘንድ ታማኒ ሆነው እንዲቀጥሉ የተቋማት አደረጃጀትና ፖሊሲዎች መፈተሽ አለባቸው ብለዋል። መገናኛ ብዙኃን ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ማበርከት እንዲችሉ ነጻና ገለልተኛ መሆን እንዳለባቸው ጠቁመዋል። የብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ በበኩላቸው በመገናኛ ብዙኃን የሚታየውን ችግር መፍታት የሁሉም ቁርጠኝነት ይጠይቃል ብለዋል። ጋዜጠኞችና የመገናኛ ብዙኃን ተቋማቱ የራሳቸውን ስራ ይስሩ፣ ተደራጅተው ይሞግቱ፣ መንግስት ይህንን ለመደገፍ ዝግጁ ነው ብለዋል።
መንግስት by the way fully supportive፣ association ኖቹ ቢጠነክሩ፣ council ቢጠነክር፣ ethics ን በተመለከተ የሚነሱ ጉዳዮችን እዛው deal ይደረጉና ብሮድካስት ባለስልጣን ከዚህ graduate አድርጎ ወጥቶ ህግን በማስከበር ጉዳዮች ላይ ብቻ ይሰራል። ያ co-regulatory የሆነው model association ኖቹ ሲሰሩ፣ ብሮድካስት የራሱን ስራ ሲሰራ፣ ህብረተሰቡ ጥያቄውን ለሚዲያው ሲያቀርብ፣ እነዚህ ነገሮች ሁሉ ናቸው ተጣምሮ ለውጥን የሚያመጡት ብዬ።
መንግስት ባለፉት ዓመታት በተከታታይ እያሽቆለቆለ የመጣውን የውጭ ንግድ ችግር እያወቀ መፍትሄ መስጠት ያለመቻሉ እንዳሳሰባቸው ላኪዎች ተናገሩ። በንግድና ኢንዱስትሪ ሚኒስቴር አዘጋጅነት የማኑፋክቸሪንግ ምርት የ10 ዓመት የውጭ ንግድ አፈጻጸምን የሚዳስስ ውይይት ተካሂዷል። ጅብሪል በቀለ።
በንግድና ኢንዱስትሪ ሚኒስቴር አዘጋጅነት የማኑፋክቸሪንግ ምርት የ10 ዓመት የውጭ ንግድ አፈጻጸምን የሚዳስስ ውይይት ተካሂዷል። የዘርፉ ተዋናዮች እንደገለጹት መንግስት ላለፉት 12 ዓመታት እያሽቆለቆለ የመጣውን የውጭ ንግድ ችግር እያወቀ አፋጣኝ ምላሽ መስጠት አልቻለም። ባለሀብቶቹ እንደጠቆሙት እነዚህ ችግሮች ሲንከባለሉ ከመቆየታቸው ባሻገር አዳዲስ ችግሮች ተጨምረዋል። የውጭ ምንዛሬ እጥረት፣ የፋይናንስ አቅርቦት ችግር፣ የኤሌክትሪክ ኃይል መቆራረጥ፣ የወደብ ኪራይ ማሻቀብ እንዲሁም የሎጂስቲክና የጉምሩክ አገልግሎት መወሳሰብ ዋነኛ ችግሮች መሆናቸውን ተዋናዮቹ አንስተዋል። በተጨማሪም የሰራተኛ ፍሰትና የሰለጠነ ሰራተኛ እጦት፣ የጥጥ ምርት እጥረት፣ የመለዋወጫ ችግር፣ ህገወጥ እንቅስቃሴና አጠቃላይ የግብአትና የምርት እጥረት የተለዩ ችግሮች እንደሆኑም ገልጿል። ከባንክ ወለድ ጋር በተያያዘም ልማት ባንክ የጣለው 12% ወለድ የከበዳቸውና ምርታቸውን በኪሳራ እየላኩ እንደሆነም ያስረዳሉ። መንግስት ከሞላ ጎደል ችግሮችን እያወቀ ለማቃለል እያደረገ ያለው ጥረት ማነስና በአጠቃላይ ምርት እጥረት ባለበት ሁኔታ የውጭ ንግዱን ማሳደግ ከባድ መሆኑንም አንስተዋል።
ወደ ኤክስፖርት ለመግባት አቅም ያለው ለራሱን ብቻ ሳይሆን garment ኦች ሀገራችን ላይ ያሉት ወደ 70-80 garment ኦች ላይ መመገብ የሚችል ፋብሪካ፣ የኛ ፋብሪካ ግን ቆሞ ነው በቃ የምናየው ያለን በጣም በሚያሳዝን ሁኔታ። ስለዚህ ይህንን ቅድም እንዳነሱት ሌሎች ሌሎች አንስቶታል። የ poacher አለ፣ ሌሎችም ያሉትን ሁሉን ቢታይና ወደ ድሮ የታሰበበትን እቅድና አላማው ላይ ኤክስፖርት ላይ ብንገባ የተሻለ ነው ብለን ነው የምናስበው። እኛም ዶላር አምጥተን በራሳችን ላይ ብንሄድ ነው የሚሻለው። መንግስትም ዶላር ከየትም ሊያመጣው አይችልም እኛ ካልሰራን። ኤክስፖርት ካልገባን ግን እኛ ወደ ኤክስፖርት ልንገባ አልተበረታታንም።
ስለ ሀገር ማን ነው የሚቆጭ? የሀገር ሀብት እዛ እየተጣለ አልፈልግም እያለ ሁሉ ሽባ በሆነበት ሰዓት ላይ መጥተው መንግስት ይሄን ሳቀረ ወይ? እኛ በዛ ጊዜ ድሮ ስንት ነበር? እያንዳንድ ሰው 70 ሚሊዮን 80 ሚሊዮን ነበር በወር ለመንግስት ስፖርት የምናደርገው። አሁንስ ምን አለ? ችግሩ እንዳለ ይሁንና መንግስት የሚያገኝበትን እንዳይሰራ የተደረገ ነገር አለ። እኛ ሰዎችንም ስም መዘርዘር አንፈልግም።
በሌላ በኩል አንዳንድ ምርቶች በውጭ ገበያ ካላቸው ዋጋ ይልቅ የሀገር ውስጥ ዋጋቸው ከፍተኛ መሆኑን ኤክስፖርቱን እያዳከመው ነው ተብሏል። ለአብነትም የ1 ኪሎ ስጋ ዋጋ በዓለም ገበያ ከ3 እስከ 4 ዶላር ሲሆን የሀገር ውስጥ ገበያው ግን ወደ 10 ዶላር ገደማ መሆኑን አንስተዋል። ችግሩ በባህሪው ውስብስብና አሳሳቢ በመሆኑ መንግስት ሁሉንም ባለድርሻዎች ያሳተፈ ሰነድ እያዘጋጀ መሆኑን የንግድና ኢንዱስትሪ ሚኒስቴር ዴኤታ አቶ ተካ ገብረ ኢየሱስ ይናገራሉ። እስካሁንም መንግስት የዘርፉ ተዋናዮች ተቀራርበው በመስራት ችግሩን እንዲያቃሉ በማድረግ ሲሰራ መቆየቱንም አመልክቷል። አሁንም በጣም ወሳኝ ጊዜ ላይ በመሆናችን ዘርፉን በአግባቡ መምራት የሚያስችል ሰነድ ተዘጋጅቷል ብለዋል።
ቀጣይ አቅጣጫው ምንድን ነው? ኤክስፖርቱ ራሱ የምንመራበት ሰነድ መኖር አለበት ብለን ሰነድ እንዴት ነው ኤክስፖርት የምንመራው? እስካሁን ድረስ እየተመራበት ያለው ክፍተቶች ምንድን ናቸው? ቀጣይስ ኤክስፖርት እንዴት ተደርጎ መመራት አለበት የሚለው clearly አቅጣጫ አስቀምጠን ነው እየሄድን ያለ ነው። ኤክስፖርት የአንድ አካል ስራ አይደለም። ቅድም እንዳየነው ችግሮቹ የሚነሱት ከኤሌክትሪክ አለ፣ ከ foreign currency አለ፣ ገቢዎችና ጉምሩክ፣ ሎጂስቲክ አለ፣ ብዙ ነገር ነው ኤክስፖርትን የያዘ፣ አንድ አካል የሚሰራው ብቻ አይደለም። ስለዚህ እነዚህ አቀናጅቶ እንዴት መምራት ይቻላል የሚለው ራሱ የቻለ ኤክስፖርት አቅጣጫ የምንመራበት ሰነድ መኖር አለበት ብለን እሱ ላይ እየሰራን ነው። ከዚህ ባለፈ ደግሞ ከእያንዳንዱ የሚመለከተው ሴክተር ጋር እንዴት ነው ተቀናጅቶ መስራት የሚቻለው? አሁን ስለ foreign currency ችግር እያወራን ነበር። ኤክስፖርት ካላረግን foreign currency ሊገኝ አይችልም። እዛው ነው የምንሽከረከረው። ኤክስፖርቱ እስካላደገ ድረስ foreign currency ችግር still ይቀጥላል።
ሰነዱ በቅርቡ እንደሚጠናቀቅ የገለጹት አቶ ተካ የውጭ ንግዱን አቅጣጫ ለመምራትና ችግሩን ለማቃለል እንደሚያስችልም አመልክቷል።
በኢትዮጵያ ታላቁ ህዳሴ ግድብ ግንባታ ዙሪያ ሰሞኑን በሱዳን ካርቱም የተካሄደው የሶስትዮሽ ውይይት ውጤታማ እንደነበር የውሃ መስኖና ኢነርጂ ሚኒስቴር ገለጸ። ሚኒስትሩ ዶክተር ስለሺ በቀለ የኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች በካርቱም ያካሄዱት ውይይት ውጤታማ እንደነበር በሰጡት መግለጫ አስታውቋል። ጅብሪል በቀለ የሁሴን ሀምዳን ዘገባ እንደሚከተለው አዘጋጅቷል።
የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ የኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች ለሶስተኛ ጊዜ በካርቱም ያካሄዱት ውይይት ውጤታማ እንደነበረ ዛሬ በሰጡት መግለጫ ተናግረዋል።
በ2 ቀን ውስጥ ብዙ መልክ ያሳየ ውይይቶች አድርገን ለውጦችና በርካታ መግባባቶችን ፈጥረናል።
ድርድሩ በመሰረታዊነት ያተኮረባቸው ጉዳዮች የግድቡ ውሃ አሞላል ሂደት፣ የውሃ አለቃቀቅ፣ ከሙሌት በኋላ ያለው የግድብ ኃይል የማምረት ተግባርና ድርቅ ቢከሰት የወንዙን ውሃ እንዴት ማስተዳደር ይቻላል የሚሉት ናቸው። ከዚህ በፊት የግብጽ ውሃ አሞላልና ዓመታዊ ፍሰትን ጨምሮ በግብጽ በኩል የቀረቡት የመደራደሪያ ሀሳቦች እንዲነሱ መደረጉ ሚኒስትሩ ጠቅሰዋል።
ቀደም ሲል August 1st ላይ የቀረበው በግብጽ በኩል ቀርቦ የነበሩት የተረጋገጠ ፍሰት።
ግብጽ አቅርባ በነበረው ሀሳብ አማካይ ዓመታዊ የውሃ ፍሰት 49 ቢሊዮን ኪዩቢክ ሜትር እንዲሆን እንዲሁም የአስዋን የግድብ ከፍታ 165 ሜትር እንዲጠበቅ የሚሉት ይገኙበታል። ግብጽ ተፈጥሯዊ ፍሰት የሚል አዲስ መደራደሪያ ሀሳብ አቅርባ እንደነበረ ሚኒስትሩ አስታውሰው ይህም በኢትዮጵያ በኩል ግልጽነት የጎደለው በመሆኑ እንዲቀር ሆኗል ብለዋል። በውይይቱ ላይ የዓለም ባንክና የአሜሪካ መንግስት ተወካዮች በታዛቢነት ተገኝተዋል።
ኢትዮጵያ በመጪዎቹ 15 ዓመታት ጊዜ ውስጥ የተለያዩ አገልግሎት የሚሰጡ 10 ያህል ሳተላይቶችን ወደ ህዋ የማምጠቅ እቅድ እንዳላት የኢትዮጵያ ስፔስ ሳይንስ ኢንስቲትዩት አስታውቋል። ሳምሶን አንተነህ።
ኢትዮጵያ የመጀመሪያ ሳተላይቷን ታህሳስ 10 2012 ዓ.ም ከቻይና ስፔስ ሳይንስ ጋር በመሆን በማምጠቅ በስኬት orbit ላይ ማስፈሯ ይታወሳል። ETRSS 1 ሳተላይት ያለችበትን ሁኔታ አስመልክቶ ለሚዲያ መግለጫ የሰጡት የኢትዮጵያ ስፔስ ሳይንስ ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ በመጀመሪያ ሳተላይቷን ለማምጠቅ ከፊንላንድ ጋር ተሞክሮ ከፍተኛ ክፍያ ያስፈለገ በመሆኑ ከቻይና ጋር ለማምጠቅ መስከረም 2009 ዓ.ም ከስምምነት መደረሱን የገለጹት ዶክተር ሰለሞን ሳተላይቷን ማምጠቅ ያስፈለገበት ዋና ዓላማም ከግብ መድረሱን ገልጸዋል። ETRSS 1 ሳተላይት 70 ኪሎ ግራም የምትመዘን ሲሆን 210 ሚሊዮን ብር የወጣበት መሆኑን ገልጸው ሳተላይቷ በመልካም ሁኔታ ላይ ያለች ሲሆን ከጥቂት ቀናት በኋላ ተልእኮዋን የምትጀምር መሆኑን ገልጸዋል። የኢትዮጵያ ስፔስ ሳይንስ ኢንስቲትዩት በሶስት ዙር የሚከናወን ፕሮጀክት መታቀዱን የገለጹት ዶክተር ሰለሞን በ3 ዓመት ውስጥ የኮሚኒኬሽን ሳተላይት የሚላክ መሆኑንና በ10 ዓመት ውስጥ ኢትዮጵያ 15 ሳተላይት ለማምጠቅ እየተሰራ መሆኑን ገልጸዋል። ETRSS 1 ሳተላይት ከ2 እስከ 3 ዓመታት በውሃ ውስጥ ትቆያለች። ተልዕኮ የመስጠት ስራና ቁጥጥር እየተጠና ሲሆን በቀጣይ 2 ወራት ውስጥ ሳተላይቷ በተባበሩት መንግስታት ድርጅት የምትመዘገብ መሆኑን ገልጸዋል።
የኢትዮጵያ አየር መንገድ ሰራተኞች ህብረት የሰራተኞቹን መብት ለማስከበር እየሰራ መሆኑን አስታወቀ። ጉዳያቸው በአግባቡ ሳይታይ ከስራ ታግደው የነበሩ 35 ሰራተኞች ወደ ስራ እንዲመለሱ የበኩሉን መወጣቱንም አመልክቷል። ዘገባው የሌንሳ በቀለ ነው። ሳምሶን አንተነህ።
ቀደምት የሆነው የኢትዮጵያ አየር መንገድ ሰራተኞች ማህበር በ1955 ዓ.ም የተመሰረተ ሲሆን የተቋሙ ሰራተኞች መብት ማስከበር፣ የተመቻቸ የስራ ቦታ እንዲኖር ማድረግ፣ ሕግና ደንብ በማክበር ሰራተኛው ማግኘት ያለበትን ጥቅም ለማሳካት የተቋቋመ ማህበር ነው። ማህበሩ በቆየባቸው ዘመናት የሚመሰገንበትና የሚወቀስበት ነገሮች ቢኖሩትም እስካሁን ከ50% በላይ የሆኑ ሰራተኞች በአባልነት አቅፎ የቆየ ማህበር ነው። አዳዲሶቹ የማህበሩ አመራሮች ለሚዲያ መግለጫ ሰጥተዋል። ኢንጂነር ተሊላ ዴሬሳ የማህበሩ ሊቀመንበር ናቸው። ይህ ማህበር ለዘመናት ያገለገለና እያገለገለ የሚገኝ ቢሆንም በዚህ ዓመት መስከረም ወር ላይ ሌላ አዲስ ማህበር ሲመሰረት የቀድሞ ማህበር እንደፈረሰ ተደርጎ የሚናፈሱ ወሬዎች ስህተት በመሆኑ መግለጫ ለመስጠት መገደዳቸውን ገልጸዋል።
Miidiyaan garaagaraa akka daandii qilleensa Itoophiyaa keessa gamtaan hojjetaa tokko qofaan jirutti.
አንዳንድ ሚዲያዎች የተዛባ መረጃ እያስተላለፉ ይገኛሉ። ይህም በመሆኑ ቀድሞ የነበረው ማህበር አለመፍረሱን ለመግለጽ ተገደናል።
አዳዲሶቹ የማህበሩ አመራሮች ወደ አመራርነት ከመጡ በኋላ ጉዳያቸው በትክክል ሳይታይላቸው በደፈናው ከስራ የተባረሩ ሰራተኞች ወደ ስራ እንዲመለሱ ተደርጓል።
ይሄ labor union አዳዲስ አመራሮችን ካስመረጠ በኋላ የመጀመሪያ beneficiary የሆንኩት አብዲ እባላለሁ። ከስራ ገበታዬ ከተሰናበትኩ almost እነሱ ሲመረጡ ወር ከምናምን መሆኑ ነበረ እና ወደ ስራ ገበታዬ እንድመለስ አድርገውኛል።
ሌላ ጊዜ አንድ ሰራተኛ ከስራ ተባሮ በጣም long process ሄዶ ነው ወደ ስራ የሚመለሰው እና ግን የድርጅቱ ፖሊሲና ሕግን መሰረት አድርገው በጣም aggressively ብዙ ስራዎች እያሉ ብዙ ሰራተኞችን ማስመለስ ችለዋል። እኔም አንዱ ነኝ ማለት ነው።
ኦቢኤን በመጨረሻው ዘገባችን ደግሞ ሃይማኖቶች የሚሰጡትን የሰላም፣ የፍቅርና የመቻቻል ትምህርት በማጠናከር የሀገርና የሕዝብ ሰላምን ለማረጋገጥ ኃላፊነታቸውን መወጣት አለባቸው ሲል የቦረና ዞን የእስልምና ጉዳዮች ህብረት አሳሰበ። ጉዮ ጅሎ ነው የዘገበው። ጅብሪል በቀለ።
የቦረና ዞን የእስልምና ጉዳዮች ጉባኤ በወቅታዊ ጉዳዮች ላይ በያቤሎ ከተማ መክሯል። የምክክር መድረኩ ዋና ዓላማ ሃይማኖትን እንደ ሽፋን ተጠቅሞ የህብረተሰቡን ሰላምና አብሮነት ለማወክ የሚደረጉ ጥረቶችን በጋራ መከላከል በሚቻልበት ጉዳይ ላይ ግንዛቤ ለመፍጠር ነው።
Qabxii tokkoffaatti waan ilmi namaatti yaadda'uu qabu nageenya jechuudha.
በዋናነት የሰው ልጅ ትኩረት ሊሰጠው የሚገባው ጉዳይ ስለ ሰላም ነው። ሰላም ከሌለ የታመመው ማሳከም፣ የሞተውን እንኳ መቅበር አዳጋች ነው። ስለዚህ የሰላም ጉዳይ እያንዳንዱን ሰው ሊያሳስብ ይገባል።
Wanni kun cufu waan waliin booreessanii waliin dha'an jechuudha.
እየሆነ ያለው የተደበላለቀ ነገር ነው። በፈጣሪ ፍቃድ ደጉንና ክፉን እየለየን መጓዝ አለብን። በእስላም አስተምሮ ኢስላም ሰላም ነው።
የውይይቱ ተሳታፊዎችም ሃይማኖትን ተገን አድርጎ ችግር የሚፈጥሩ አካላትን በመቃወም በአገሪቱ ቀጣይነት ያለው ሰላም እንዲሰፍንና አብሮነትና የመቻቻል ባህሉ እንዲጎለበት ሁሉም ሰው የበኩሉ ሊወጣ ይገባል ነው ያሉት።
Waan hamtuu immoo deemaallee gamlachuu wajja wal qabanne Islaam hin jenne kiristaan.
እስላም ክርስቲያን ሳንል በጋራ ሆነን መንቀሳቀስ ብንችል ችግሮችን መሻገር እንችላለን። መልካም ስራ ለራስ ነው፣ ክፋት ፈጣሪ ዘንድም ተቀባይነት የለውም።
Akka godina Booranaatti nagaa irra qophii jirra.
እንደ ቦረና ዞን ሙስሊሙም ክርስቲያኑም በጋራ በመቆም አብሮነታችንን የሚፈታተኑ ችግሮችን በጋራ ለመከላከል ዝግጁዎች ነን።
የዞኑ የእስልምና ጉዳዮች ጉባኤም በሃይማኖት ስም የሚነግዱ አካላትን ያልተገባ እንቅስቃሴ ለመከላከል የማህበረሰቡን ግንዛቤ በማሳደግ ረገድ የበኩሉን እንደሚወጣ አስታውቋል።
ኦቢኤን ለአሁኑ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብረን እንሁን።